የጅማ ልጅ ገንዘብ ሰርቃ ታስራ እዛ ውስጥ ነበረች እና ጀሚላ አልኳት፣ እንዲህ ነው አስተኝተው የሚያርዱኝ፣ እንደዚህ ነው በዚህ ነው የሚያርዱኝ ስላት፣ ኧረ እንደዚህ አስጎንብሰው ነው በዚህ ጋር የሚያርዱት ሲሉ ሰምቻለሁ አለችኝ። ቀለል አድርገው ነው የሚያወሩት እና እውነት ready ሆንኩ። በቃ በቃ አልኩ። 6 ወሬ ነው፣ ስራ አልሰራውም፣ ለቤተሰብ ገንዘብ አላኩም፣ አልተጠቀምኩም፣ ልጅ ነኝ። በቃ አልኩ። ታሪክ እዚህ ላይ ነው የሚያበቃው። እግዚአብሔር አንተም ተውከኝ አልኩ። ተስፋ ቆረጥኩ። እግዚአብሔር ላይ ተስፋ ቆረጥኩ። ምንም ተስፋ የለኝም፣ አልቋል ተስፋዬና ልጅቷ በዚህ ነው የሚያርዱት፣ እንደዚህ ነው አድርገው የሚያርዱት፣ እንደዛ ሲሉ ሰምቻለሁ አለች። ሌሊት ነው እየቀሰቀስኩ የምጠይቃት፣ ደግሜ አሁንም ጠይቃታለሁ። ሮብ አደርና ጠዋት ሐሙስ አንድ ሱዳናዊት ሴት እዛ ውስጥ ትጠነቁላለች። ረዥም ዓመት ነው የታሰረችው እና ተሰብስበው ይሰሟታል። ሱዳናዊት ናት እና ቴምር ስጧት ብላ እስር ቤት ውስጥ ቴምር ምናምን ይሰጣልና ቴምር ሰጡኝ። በጣም ይገርማል። እና ይገርመኛል ይሄ ነገር። ቴምር በላሁና የበላሹን ቴምር አምጪ አለችኝ እና ሰጠኋቸው። ቴምሩን በተነችውና
ማለት የበላሽው ቴምር ፍሬውን ነው የሰጠሻት?
አዎ፣ ለሱዳኒዋ ሰጠኋት እና በተነችውና አበሾቹ ናቸው የሚተረጉሙልኝ፣ ያው ብዙ አረበኛ ስለማልችልና ከዚህ እስር ቤት መነጽር እዚህ ጋር ያረገች ፖሊስ ለአንዴና ለመጨረሻ ጊዜ ይዛት ትወጣለች አለቻቸው። ትወጣለች አለች። እውነት ሱዳናዊቷ እንዲህ ስትል እኔ ተስፋ ቆርጫለሁ፣ ዘግቻለሁ። እንደምትሞት በጣም እርግጠኛ ነኝ። እንዴት ነው ማምናት እሷ? እንዴት ነው በዚህ ሁሉ መንገድ አልፌ አልቆ እንዴት ነው ማምናት? እዛ ኮን ላይ እንዲህ እያለችሽ ነው ምናምን ሲጀምር ሁሉም አላመኑ ማለት በቃ እንደሞት እርግጠኞች ነበሩ ሀበሾቹ። እና እንዳለችው ይገርማል። አንድ ሴት ፖሊስ ጠራችኝ። ሐሙስ ቀን ነው ሀቡዬ፣ አርብ ready ነበርኩ ልገደል አልቆ ማለት ነው። ተጠራው፣ ወሰዱኝ እና አበሾቹ ምን ይሉኝ ነበረ ሀቡዬ፣ ሰው የገደለ ሰው ሊታረድ ሲል በጣም ይንከባከባሉ። ምግብ ትበያለሽ፣ ልብስሽ ይቀየርልሻል፣ ከመሞትሽ በፊት ብዙ ነገር ነው የሚንከባከቡሽ ምናምን ብለውኛል። እና ወሰዱኝና የመጀመሪያ ቀን የታሰርኩባት ማቆያዋ ሀየ ሰላሟ እዛ እስር ቤት ወሰዱኝ። ምን አሰብኩኝ? በቃ አበሾቹ ጮኸ፣ አሁንም እንደ ልማዳቸው በቃ በቃ እውነት ተሰናበቱኝ። ድንጋይ ሆኛለሁ። ያው እምባዬ ይፈሳል፣ ግን ምንም ድምፅ አላወጣም። ወደ ሞት መሄድ አስበሸዋል። ቀንሽን አውቀሽ ወደ መታረድ እና ለአርብ ሊያዘጋጁኝ መሰለኝ። እውነትም ልብስ ቀየሩልኝ። ይሄ የበሰበሰውን ቶቤን ሰጡኝ፣ ሌላ ልብስ። ምንድነው የምትበይው አሉኝ። ሙሉ ዶሮ አመጡልኝ። ሙሉ ዶሮ እና ሩዝ፣ ፔፕሲ ትልቁ አመጡልኝ። በቃ አልኩኝ ልሞት አይደል ልብላ። ተርቤያለሁ በጣም ምናምን እና አልታጠብኩም እጄንም። እዛች መጀመሪያ ቀን ያስገቡኝ ቦታ ነው ያስገቡኝ። በላው። አንዴ ዘፍናለሁ፣ አንዴ ዘምራለሁ። አይምሮ እየተቀየረ መጣ ሰዓቱ። እሱን ሁሉ በጥርሴ እንትን ብዬ ራሴን ለመቁረጥ ሞክሬ ነበር፣ ግን ይሄ እጄ አልታዘዛለኝ። ይሄ እጄ ራሴን ለማረድ በጣም ከባድ ነው እና በቃ ደምቼ መሞት ነው የምፈልገው። ምክንያቱም በጣም አስቀያሚውን ጊዜ ያሳለፍኩት እዛ ጉድጓድ ውስጥ ነው እና የወር አበባ የመጣ እዛ ውስጥ በጣም አስቀያሚ አስቀያሚ ሽታ መጣ። በቃ ሰውነቴ እየተቀየረ መጣ እና መታጠብ የለም አስቢው። በቃ መጮህ ነው ያለ ሌላ ይሄን እየወጣው መጮህ ነው እና እየሸተትኩ መጣ የእውነት።
ውሃ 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 ጠጪ፣ አይዞሽ።
እሱኛው ስቃይ በቃ አረሳውም። እሱ ነው የሚያመኝ እስካሁንና ለራሴ ሸተኝ ነበር ጠረን የእውነት።
እየቆሸሽኩ መጣሁ፣ እየቆሸሽኩ በቃ እኔ ሞቴን ነው የተመኘሁት። ይሄ ለመጋጨትም አቅም አጣሁ። በቃ ዛልኩ። ሰውነቴ እየገረሳው እየከሳው እየገረጣው መጣሁና ድምፃቸው ይሰማኛል ሲወጡ ወይ ምናምን። ይሄ ውካታ አለ አቡዬ፣ ዱላ አለ፣ መገረፍ 50 50 ዱላ አለ። የሳውዲ እስር ቤት የምታውቁ ጠዋት ጠዋት እልቅሻ ያለበት ቦታ ነው የእውነት። እኔ እንደዚህ አይነት እስር ቤት በፊልም አይቻላል።
Maybe ግርፊያ ያለው ነፍሰ ገዳዮች፣ ይቅርታ ይሄንን ቃል፣ ነፍሰ ገዳዮች የሚታሰሩበት ቦታ ብቻ ይሆናል ግርፊያ ያለው። አንቺ ደግሞ የታሰርሽው ነፍሰ ገዳዮች የሚታሰሩበት ቦታ ነው እንጂ ሌላ እንደዚህ የጠፉ የተያዙ ወደ ሀገር የሚላኩ አይገረፉም አይደል? በወንጀል የገቡ ብቻ ነው።
በመጠጥ ምናምን የተያዙት ይገረፋሉ። ጠዋት 50 50።
ጀሪማ ይባላል እኮ፣ በጀሪማ በወንጀል የተያዙ እንጂ ጠፍተው ወደ ሀገራቸው ለመሄድ እጅ የሰጡ ምናምን አይገረፉም ማለት።
እኔን አልገረፉኝም። እኔን አልገረፉኝም። ግን በዝሙት፣ በመጠጥ፣ ብቻ ባላስፈላጊ ነገር የተያዙ ሰዎች 50 50 ዱላ እና ይሄ የጩኸት ድምፅ ነው የምትሰሚው።
ሰው ሲገረፍ አዎ ያሳብዳል እሱ ራሱ።
ሳልነግርሽ ያለፍኩት አቡዬ፣ እዛ ነዳራ ውስጥ ዋናው እስር ቤት ውስጥ ክምችት ውስጥ እያለው ጠዋት ጠዋት ደሜን እየቀዱ ይወስዱ ነበር። ሁሌ በቃ ይጠሩኛል። በጣም በትልቅ ዕቃ ነው እሱ ራሱ አዝሎኛል። የእውነት ምግብ አለመብላት ይሄ ሰቆቃው ራሱ ግብፁ መስሪው ራሱ
ራሱ መቶቹ ሰጠ።
ይሄ ሰው ሲመጣ እዚህ ጋር ማወቅ ያለባችሁ እንደሚገደል ያውቃል። ራሱ መጣ አቡዬ።
እንዴት?
ያ ለሰው አሁን ግራ የሚገባው የሟቹ ዘመዶች ራሱ በጣም የተደነቁት ምን አይነት ቤተሰብ ነው ያለሽ፣ እንዴት አድርገው ዱአ አድርገውልሽ ነው አሉ። ራሱ ብሬማን ስጅን ያ ሁሉ 32 ሰው ሲያዝ፣ ያ ሁሉ ስቃይ ስሰቃይ ስለላ ላይ እንግዲህ ሳውዲዎች ጎበዞች ናቸው ታውቃላችሁ። ምንም ያልተገኘ ሰው መጣ።
ይገርማል።
እኔ ግን እንደመጣ አልተነገረኝም። እና ምንድን ነው እያዘጋጁ ነው የመሰለኝ። በቃ ለአርብ ልታረድ እያዘጋጁ ነው የመሰለኝ። አበሉኝ፣ አጠጡኝ። አንዴ ዘፍናለሁ፣ አንዴ ዘምራለሁ፣ አንዴ በሩን እንዲነቀንቀዋለሁ። ምክንያቱም ወደ ሞት እየሄድኩ ነው። አርብ ሲነጋ ነው የምታረደው። እግዚአብሔር ግን እዛ ስራውን እየሰራ ነበርና።